እኔ I think ይመስለኛል በጣም አፍቃሪ ነኝ። አፈቅራለሁ ብዙ ጊዜ።
እስቲ እስቲ ተናገሪ፣ ተናዘዥ። ዛሬ ጉድ ነው። በትምህርትና በእሷ መካከል መምረጥ ነበረብኝ።
ሰዎች ሲወለዱ ጀምሮ ጨካኝ ሆኖ አልተወለዱም። በኑሮ ሂደት ውስጥ ነው ጭካኔን የሚማሩት። ስለዚህ ጭካኔን መማር ከቻሉ እንዴት ፍቅርን መማር አይችሉም?
እኔ ይኸውልሽ መጀመሪያ 12ኛ ክፍል ሆኜ ተያዝኩኝ ተያዝኩኝ ነው የምለው እንደሆነ ነገር።
ለዚህም ይመስለኛል እግዚአብሔር እኮ የመጨረሻውን የመጽሐፍ ቅዱስ ላይ ከባዱ ፈተና ብዬ የምለው አብርሃምን የጠየቀው ጥያቄ ነው። ልጅህን ከባድ ነው፣ ልታደርገው የማትችለው ነገር ነው።
የተሰጡን ስጦታዎች አሉ። የአባት ስጦታ ተሰጥቶናል፣ የእናት ስጦታ ተሰጥቶናል ለሰው ልጆች። እና አባትና እናት ያለው ልጅ የታደለ ነው።
ይህ ጥበብ የሚልቅበት፣ እውቀት የሚበዛበት፣ ማስተዋል የሚሰፋበት የእውቀት አልማዞች ፕሮግራማችን ነው። ሰላም ተመልካቾቻችን፣ እንደምናችሁ። በየሳምንቱ ዘውትር አርብ ከምሽቱ 2 ሰዓት እስከ 3 ሰዓት ድረስ ወደ እናንተ የሚደርሰው የእውቀት አልማዞች ፕሮግራም እነሆ ተጀምሯል። እኔ ጵንኤል ተስፋዬና ዶክተር ወዳጄነህ መሐረነ አብረን በጋራ በመሆን የተለያዩ ሀሳቦችን ይዘን ወደ እናንተ እንደርሳለን። ለዛሬ በተመረጠው ሀሳብ እንግዲህ ቆይታ እናደርጋለን። አብራችን ቆዩ። ተመልካቾቻችን፣ እንግዲህ የዛሬ ርዕሳችን የሚሆነው ፍቅር ነው። ስለ ፍቅር ሲወራ እንግዲህ መስማት የማይፈልግ ይኖራል ብዬ አላስብም። ምክንያቱም ፍቅር በሕይወታችን ውስጥ ትልቅ ዋጋ ያለው ነው እና ዛሬ የምናነሳው ሀሳብ the power of love ወይም ደግሞ የፍቅር ኃይል ስለምንለው ነገር ነው። ስለ ፍቅር ስናወራ በጣም የምወደው አንድ ትልቅ አባባል አለ። ይህንን አባባል እንግዲህ ማርቲን ሉተር ኪንግ ነው የተናገረው እና በሕይወት ውስጥ ጠላታችንን ወዳጅ የምናደርግበት ብቸኛ ኃይል ፍቅር ነው ብሎ ይናገራልና በፍቅር የማይለወጥ የማይቀየር ነገር የለም። ስለ ፍቅር ስንመለከት ቅዱስ መጽሐፍ፣ ቅዱስ ቁርአን፣ የተለያዩ ሀያላን ጸሐፊያን፣ ደራሲዎች በጽሁፋቸው አስፍረዋል። እያንዳንዳችንም ቢሆን በሕይወታችን ውስጥ ስለ ፍቅር ሳንነጋገር ያለፍንበት ጊዜ አለ ብዬ አላስብም። ፍቅር ትርጉሙ በጣም ብዙ ነው እና ዛሬ በተቻለን አቅም እንግዲህ ስለ ፍቅር የተወሰኑ ነገሮችን እንነጋገራለን። የፍቅር አይነቶች፣ የፍቅር ምንነት ምንድን ነው የሚሉትን ሀሳቦች ከዶክተር ጋር እናነሳለን። ዶክተር፣ እንኳን ደህና መጣ።
እንኳን ደህና ቆየሽኝ ጵንኤል፣ እንዴት ነሽ?
አለን፣ እግዚአብሔር ይመስገን። እንግዲህ የዛሬ ሀሳባችን ብዙዎቹን ቁጭ አድርጎ የሚይዝ ይመስለኛል። ፍቅር ሲባል ያው መስማት የማይፈልግ፣ ስለ ፍቅር የማያወራ፣ በፍቅር ሕይወት ውስጥ ያላለፈ ሰው የለምና በጣም ደስ የሚል ሀሳብንም እናነሳለን ብዬ እጠብቃለሁኝ። እንግዲህ የመጀመሪያችን የሚሆነው ልክ እንደ በፊቱ ሁሉ ፍቅር ምንድን ነው? ፍቅር ብለን ካነሳን፣ የፍቅር ኃይል ብለን ካልን ፍቅር ምንድን ነው ከሚለው ሀሳብ እንጀምራለን።
አጀማመርሽ እኔ ራሴ እያዳመጥኩ ነበረ እና ትቀጥል ትቀጥል እያልኩ ነበር። በዛው ብትቀጥይ ጥሩ ነበረ። ደግሞ ተመልካቾቻችን በጣም ሊሰሙሽ ይፈልጋሉ። ለእኔ ነገሩኝ፣ ጵንኤል ታውራ እንጂ እያሉኝ ነበር። በደንብ አስወራት እያሉኝ ነበር እየጠየክ።
አሁን አንተ ብታወራ በጣም መልካም ይመስለኛል። አንተ ባለህበት ከአንተ ብዙ ተምሬ እንግዲህ እኔም ደግሞ አወራለሁ።
አንቺም ታወሪያለሽ እና በጣም የተናገርሽው introduction ኑ በጣም ቆንጆ ነው። ያልሽው ፍቅር psychology define የሚያደርገው ወደ መሰጠት ወይ ወደ commitment የሚያመጣ ጥልቅ የሆነ ስሜት ወይም emotion ብሎ ነው። ባጭሩ ጥልቅ የሆነ emotion ነው፣ ስሜት ነው ፍቅር። ግን ዝም ብሎ ጥልቅ የሆነ ስሜት ብቻ ሳይሆን ወደ መሰጠት፣ ወደ commitment የሚያመጣ ጥልቅ የሆነ emotion ይለዋል ሳይኮሎጂ። እና መንፈሳዊ ትርጉሙ ደግሞ እንዳነሳሽው ነው፣ የተለየ ነው። ከባድ ነው እኮ ፍቅርን define ማድረግ። ያው ሳይኮሎጂ ያስቀመጠውን ተናገርኩ እንጂ define ለማድረግ፣ ብያኔ ለመስጠት በጣም አስቸጋሪ ነገር ካለ ፍቅር ይመስለኛል። እና discuss ስናደርገው ግን አይነቶቹንም ስናይ፣ ስለሱ ስናወራ መጨረሻ ላይ አብራርተን ደግሞ እናስቀምጣለን።
ልክ ብለሃል ዶክተር። እንግዲህ ስለ ፍቅር ስናነሳ ሰዎች የተለያየ እሳቤን ያንጸባርቃሉ፣ የየራሳቸውን አመለካከት እንዲሁ በተለምዶ ይናገራሉ። አንዳንዶች ፍቅር ስሜት ብቻ ነው ይላሉ። አንዳንዶች ደግሞ ፍቅር ዝም ብለን የምንሰጠው ነገር ነው፣ ከሰዎች መቀበል ሳንፈልግ የምንሰጠው ነገር ነው ይላሉ። አንዳንዶች ደግሞ ሁኔታዎች ላይ የተመሰረተ ነው፣ ቆንጆ ስለሆነች የሆነች ሴት የሚይዘን ነገር ነው፣ የሆነ ወንድ ሀብታም ስለሆነ የሚይዘን ነገር ነው፣ ሰዎች ባላቸው ነገር ላይ የተመሰረተ ነገር ነው ፍቅር ብለው ያስባሉ።
አንዳንዶች ደግሞ ፍቅር ፍጹም የማይታወቅ ኃይል ነው ብለው ያስባሉ። እና ዛሬ በዋናነት እኛም የምናነሳው የምናተኩረው የፍቅር ኃይል የሚለው ሀሳብ ላይ ነው። እና እስኪ ስለ ፍቅር ኃይል እንግባና የፍቅር ኃይል ወይም ደግሞ the power of love ያልነው ምንድን ነው?
Power of love በጣም ጥሩ። አሁን የፍቅርን ኃይል ለማሳየት የአንድ ፕሮፌሰርን ታሪክ ባጭሩ ላውራልሽ እና ፕሮፌሰሩ ፕሮፌሰር ጆን ናሽ ይባሉ ነበር። ፕሮፌሰር ጆን ናሽ ይባላሉ እና የ mathematics genius ናቸው። የ mathematics ፕሮፌሰር ናቸው። ግን የ mathematics ብቻ ሳይሆን የኢኮኖሚክስም ፕሮፌሰር ናቸው። በጣም በጣም የከበሩ ፕሮፌሰር ናቸው እና አንዳንድ የራሳቸው በስማቸው develop የተደረጉ theory ዎች አሉ በ mathematics እና ኢኮኖሚክስ ላይ። አሁን game theory የሚባል አለ። ሌሎችም ደግሞ የእሳቸው ፈጠራ የሆኑ እና በጣም የተከበሩ ዩኒቨርሲቲዎች የሚሻሙባቸው ፕሮፌሰር ናቸው። ትላልቅ ዩኒቨርሲቲዎች ፕሪንስተን ዩኒቨርሲቲ እና ሃርቫርድ ዩኒቨርሲቲ የሚሻሙባቸው ፕሮፌሰር ነበሩ። ከፕሮፌሰርነታቸው በተጨማሪ Nobel Prize አሸንፈዋል። የ1994 በኢኮኖሚክስ አሸንፈዋል። Abel Prize የሚባል አሸንፈዋል። የክብር ዶክትሬቶች ከብዙ ዩኒቨርሲቲዎች፣ ከሆንግ ኮንግ ዩኒቨርሲቲ፣ University of Naples፣ ከካርኒጌ ሜለን ዩኒቨርሲቲ፣ ብቻ በጣም የተከበሩ ሰው ናቸው። በዚህ ሂደት ውስጥ ፕሮፌሰር ጆን ናሽ አእምሯቸውን ታመሙ። ለዛውም የታመሙት schizophrenia የሚባለው ህመም ነው። Schizophrenia delusion አለው፣ ማለት አንድ ነገር ያምናሉ፣ የሌለ ነገር። አሁን እሳቸው አንድ ትልቅ ድርጅት እንደሚከታተላቸው፣ እንትን አእምሯቸው እንደሚቆጣጠር እንደዚህ ያምኑ ነበር። Hallucinations አሉ። እሳቸው አሁን ሲታመሙ ሰዎችን ያያሉ፣ የሌሉ ሰዎችን ያያሉ፣ የሌለ ድምፅ ይሰማሉ። እና ታመሙና schizophrenic መስራት የማይችሉበት ቦታ ላይ ደረሱ። ግን በጣም ጥሩ ሚስት ነበረቻቸው። በጣም። ስለዚህ አቋረጡ ስራቸውን፣ ዩኒቨርሲቲ ማስተማር አቆሙ፣ research ኡን አቆሙ፣ ሕክምና ይወስዳሉ። እና ያንን የሚያክል genius የሆኑ ሰውዬ ቤታቸው ተቀመጡ። በኋላ ቆየና ሕክምናውን እየወሰዱ እንደምንም ታግለው፣ በሚስታቸው እርዳታ እንደምንም ታግለው ከዓመታት በኋላ፣ I think 8 ዓመት በኋላ ነው ተመልሰው ማስተማር ጀመሩ። ተመልሰው ማስተማር ከጀመሩ በኋላ ነው የኖቤል ሽልማትን የወሰዱት። ከባድ ነበር። Class ውስጥ ይገባሉ፣ ተማሪዎቻቸው ነው ያሉ፣ ሌሎች ሰዎች ደግሞ ይታዩቸዋል። አንድ ሶስት ሰዎች ይታዩቸዋል እና አንዳንዴ ይጠይቃሉ። እዛ ጋር እናንተ ተማሪ ሁሉ ሄዶ ሊያናግራቸው ሲፈልግ "Are you real?" ይሉታል። የእውነት ነው ወይስ ከዚህ ከ hallucination part of it ነህ ይሉታል። እና በጣም international እኮ ሰውዬ ናቸው። በጣም የተከበሩ ሰው ናቸው። መጨረሻ ላይ የኖቤል ሽልማት ሲሸለሙ ንግግር ያደርጋሉ እና ሚስታቸው እዛ ጋ አለች። በዚህ ሁሉ ሂደት ውስጥ አብራቸው ነበረች። ተመልሰውም ዩኒቨርሲቲ እንዲገቡ፣ እንደገና እንዲያሸንፉ፣ የኖቤል ሽልማት እንዲሸለሙ የእሳቸው የሚስትየው role ትልቅ ነበረ እና speech ኡን ታየዋለሽ። ፊልም ተሰርቷል፣ movie አለው፣ Beautiful Mind የሚል movie ተሰርቶለታል። እና እኔ አሁን በዓለም ላይ ከተሰሩ movie ዎች አንድ ምረጥ ብትይኝ እሱን ነው የምመርጠው። በጣም በጣም ወደው ሶስት አራት አይቼዋለሁ። Movie ታየዋለሽ። እና እዛ ላይ ኖቤል ሽልማት ሊሸለሙ ይቆሙና ንግግር ያደርጋሉ። ትርጉም እፈልግ ነበረ። እኔ ከቁጥሮች ጋር ነው የምጫወተው፣ በቁጥሮች ነው የምሰራው። Mathematics ውስጥ ትርጉምን ፈለግኩኝ፣ ኢኮኖሚክስ ውስጥ ትርጉምን ፈለግኩኝ፣ reason ለማድረግ ፈለግኩኝ። I went to the physical and I went to the paraphysical, metaphysical. I went to the physical and I went to the metaphysical። ያልሄድኩበት የለም። Metaphysical ኡ ጋር ሄድኩኝ፣ physical ኡ ጋር ሄድኩኝ አሉና ቀጥ ብለው ሚስታቸውን እያዩ ነገር ግን አሉ፣ ሚስጥራዊ በሆነው የፍቅር ቀመር ውስጥ ነው ትርጉም ያገኘሁት አሉ። Mysterious equation of love አሉት።
Reason ያገኘሁት in the mysterious equation of love ነው። እንዲህ አይኗን እያዩ ነው የሚያወሩት። በጣም ልብ ይነካልና በአንቺ ምክንያት ነው አሏት። ትርጉም ያገኘሁት በአንቺ ምክንያት ነው። እዚህ ጋር የቆምኩት በአንቺ ምክንያት ነው። አሁን ለ audience ኡ ማውራት ትተው ቀጥታ ለእሷ ነው የሚናገሩት እና "It's because of you" ይሏታል። እና በጣም power ነበረው እንትኑ፣ speech ኣቸው ላይ በጣም power አለው እና movie ላይም ሰርተውታል። Beautiful Mind የሚል ነው። እና እኚህ ሰውዬ schizophrenia ይታከማል፣ ግን ልትሸነፊ ትችያለሽ፣ ከስራሽ ልትወጪ ትችያለሽ። እኚህ ሰውዬ ግን ተመልሰው ወደ ስራቸው መግባት የቻሉት፣ እንደገና ማስተማር የቻሉት፣ ሽልማቶችን መውሰድ የቻሉት፣ መጨረሻ በ economics ኖቤል ሽልማትን የተሸለሙት በሚስታቸው ፍቅር ኃይል ነው። እሳቸው ምን አሉት? በሂሳብ ቋንቋ mysterious equation of love አሉት። በጣም ሚስጥራዊ በሆነ የፍቅር ቀመር ነው እኔ ትርጉም ያገኘሁት አሉ። እና የሚስትየው ፍቅር ነው እዛ ጋ ያደረሳቸው። አሁን በህይወት የሉም። በጣም አስገራሚ ነው። እዚህ ጋር ምን ታያለሽ? የፍቅር ኃይል፣ power of love በጣም ኃይለኛ ነው። ጵኔል፣ ፍቅር፣ እውነተኛ ፍቅር እናያለን በኋላ አይነቶቹን፣ እንዲህ ከጉድጓድ አውጥቶ፣ ከጉድጓድ እንዲህ አውጥቶ ለኖቤል ሽልማት የሚያበቃ፣ በዛ በፍቅር ጥንካሬ እዛ ጋር መድረስ እንደሚቻል ታያለሽ። እና የሚስትየዋ ፍቅር strength፣ ሚስጥራዊ የፍቅር ቀመር ነው እዛ ጋር ያደረሳቸው። ሁለተኛ ምሳሌ ልንገርሽ። South Africa ነው። የ South Africa የአንድ government minister ናቸው እና የሚኒስትሩ ሚስት ታማለች እና ታማ ሰዎች እየመጡ ይጸልያሉ። ከየእምነቱ እየመጡ፣ ታዋቂ ስለሆነ ሚኒስትሩ እየመጡ ይጸልያሉ። ካህናት መጡ ጸለዩ፣ ፓስተሮች መጡ ጸለዩ፣ healing gift ያላቸው መጡ ጸለዩ። ምንም ምንም ለውጥ የለም። በኋላ አንድ ቀን አንድ ብዙ የማይታወቅ ሚኒስትር አገልጋይ መጣ እና አያት አልጋ ላይ ተኝታ፣ ጸለየ። ከጸለየ በኋላ ወጣ። ሲወጣ ቁልቁለት ደረጃውን ከወረደ በኋላ የማያውቀው አይነት ፍቅርና ርኅራሄ ለሷ ታማ ለተኛችው ተሰማው። በጣም ፍቅር ተሰማው። ከዛ እየሮጠ ነው የወጣው። True story ነው። እየሮጠ ደረጃውን ወጣና ከተኛችበት እንደዚህ አነሳት። ታማሚዋን ሚስትየውን ከተነሳችበት እንደዚህ አነሳትና አቅፏት እያለቀሰ ጸለየ። ዳነች፣ ዳነች። ታዋቂ ካህናት ጸልየዋል። ታዋቂ ፓስተሮች ጸልየዋል። ብዙ ሕክምና ወስዳለች። ይሄ ሰው ግን በጠንካራ በሆነ ፍቅር ውስጥ ሆኖ እሷን ወዷት፣ እዛ ጋ ፀጉሯ ተነቃቅሎ ምናምን የተኛችውን ሴትዮ ወዷት ከመኝታዋ አንስቶ አቅፎ ሲጸልይ she was healed። Power አለው፣ ይፈውሳል። Power አለው። ሰዎችን ከጉድጓድ አውጥቶ ከፍታ ላይ ማውጣት ይችላል። ፍቅር፣ ጠንካራ ፍቅር። እና ያለ ፍቅር ሲሆን ደግሞ ምንም ዋጋ የለውም ይላል አይደል ቅዱሱ መጽሐፍ? ከንቱ ነው ይላል እኮ፣ ምንም ዋጋ የለውም። አሁን መንፈሳዊ ነገርም ካወራን ሰዎች መጽሐፍ ቅዱስ ቢያስተምሩ፣ ወንጌል ቢሰብኩ፣ ቁርአን ቢቀሩ፣ በእስልምና ይሁን በክርስትና ይሁን ያለ ፍቅር ከሆነ ምንም ዋጋ የለውም። ያለ ፍቅር የሚሰብክ ከሆነ ሰባኪው ምንም ዋጋ የለውም። ወደ ሲኦል ስለመግባት ሊናገር ይችላል። ሲኦል ትገባለህ ሊል ይችላል። ግን በፍቅር የሚናገረው ጥቂት ቃላት ግን ሰዎችን ወደ ፈጣሪ የመሳብ አቅም አለው። ስለዚህ እንደውም ፍቅር ከሌለ አለመስበክ ይሻላል እኮ። እና በፍቅር ነው። ፍቅር ኃይል አለው፣ በጣም powerful ነው እና አስደናቂ አስደናቂ ነው። ዛሬ ስለ ፍቅር በማውራታችን በጣም ነው ደስ የሚል።
በጣም በጣም። እዚሁ ጋር እንደውም ብዙ ጊዜ በተለይ ይሄ የጾታ ፍቅር የምንለው ላይ ብዙ ሰዎች ለረጅም ዓመት፣ አሁን በሱስ ራሱ ስንመለከት ረጅም ዓመት ሱስ ውስጥ ሆነው የፍቅር አጋር ሲይዙና በቃ ይሄን ሱስን አልወደድኩትም ወይ ከሱስ ወይ ከኔ ስትላቸው ድንግጥ ብለው አይቻልም መቼም አላቁምም ያሉትን ነገር በሚወዱት ሰው በፍቅር ኃይል ምክንያት ያቆሙና ሁሌም እድሜ ልካቸውን እያወሩት ይኖራሉ። ያን የማይቻል ነገር ያቆምኩት እኮ በፍቅር የተነሳ ነው የሚልን ነገር ያነሳሉና ብዙ ጊዜ ስለ ፍቅር ስናነሳ በጣም የሚያስገርም ነገር አለው። እንደውም አንድ ጊዜ ኔልሰን ማንዴላ ምን አሉ? ሰዎች ሲወለዱ ጀምሮ ጨካኝ ሆነው አልተወለዱም። በኑሮ ሂደት ውስጥ ነው ጭካኔን የሚማሩት። ስለዚህ ጭካኔን መማር ከቻሉ እንዴት ፍቅርን መማር አይችሉም የሚልን ሀሳብም አንስተዋልና ፍቅር ብዙ እየሰማን ብዙ እየተማርን በሂደት ውስጥ የምንሄድበት ነገር ነው። አሁን የጾታ ፍቅርን ጠቀስ ጠቀስ አደረግን፣ ግን ፍቅር ደግሞ ብዙ አይነቶች አሉት። በርካታ የምናነሳቸውም ነገሮች ይኖራሉ ብዬ አስባለሁ ዶክተር፣ እና እስኪ ስለ ፍቅር አይነቶች ደግሞ እናንሳ።
በጣም ጥሩ። አሁን ያልሽው አስገራሚ ነው። ሰው ጥላቻ መማር ከቻለ ፍቅርን ደግሞ መማር ይችላል። ወደ ፍቅር አይነቶች ከመሄዳችን በፊት ይሄ philanthropy ስለሚባለው የፍቅር እናውራ። Philanthropy ማለት ፊሎስ ማለት ፍቅር ነው። አንትሮፖስ ማለት ደግሞ ሰው ማለት ነው። ስለዚህ philanthropy ማለት love for humanity ማለት ነው። በጣም ነው የምወደው። ብዙ ጊዜ እርዳታ ለሚሰጡ ሰዎች ብቻ እንጠቀምበታለን፣ ግን ለሰው ልጆች ፍቅር philanthropy እንደዛ ነው። ለሁሉም ሰው የሚሆን ፍቅር ማለት ነው። እና እሱን ባየው ደስ ይለኛል። በተለይ ይሄ ህፃናት ላይ የሚሰሩ ሰዎች፣ ህፃናትን የሚያሳድጉ ሰዎች፣ ለእኛ የተሰጡን ስጦታዎች አሉ። የአባት ስጦታ ተሰጥቶናል፣ የእናት ስጦታ ተሰጥቶናል ለሰው ልጆች። እና አባትና እናት ያለው ልጅ የታደለ ነው አይደል? አሁን አባት እናት ያለው ልጅ ቤት ይገባል፣ እማ ምሳ ይላል። ይኑር አይኑር ከየት ሰርታ መጣችው የሚያውቀው ነገር የለም። ግን እማ ምሳ ይላል ወይ ቁርሴን ይላል። ከዛ ይሰጠዋል። እሷ ከየትም ታምጣው ከየትም ታምጣው ትሰጠዋለች። ይሄ የእናትነት ፍቅር አለ። ወይም አባ ደብተር የለኝም ይላል። አባትየው ገንዘብ ይኑረው ገንዘብ አይኑረው እሱ የሚያውቀው ነገር የለም። እና እንዲህ ወላጅ ሲኖር ጥሩ ነው። እናቱን ሲያጣስ ማንን ነው እማ ምሳ የሚለው? ማንን ነው እንደፈለገ ገብቶ ምሳዬን፣ ቁርሴን፣ ፋንታዬን የሚለው ማንን ነው? እናት የለችም። ይባስ ብሎ ደግሞ አባቱም ደግሞ ሳይኖር የሚጠየቅ የለም። ደብተር ግዛ የሚባል አባት የለም። እነዚህ ልጆች ወደዛ ልመጣልሽ፣ ወደ philanthropy ልመጣ ነው። አባዬ የለም፣ እማዬ የለችም። ስለዚህ እዚህ ዓለም ላይ ሲኖሩ ብቸኞች ናቸው። በጣም ነው የሚያሳዝኑት ወላጆቻቸውን ያጡ ህፃናት። ምክንያቱም የሉ፣ ማንም የለም። ልቡ ያዝናል፣ ብቸኝነት ይሰማዋል፣ የሚጠይቀው የለም። ተሳቆ ነው ዘመድ ጋም ከኖረ። እና አሁን እኔ adopt የሚያደርጉ ሰዎች፣ ወስደው የሚያሳድጉ ሰዎች በጣም አክብሮት አለኝ። ወላጅ የሌላቸው ልጆች ወስደው የሚያሳድጉ ሰዎች በጣም አክብሮት አለኝ። አደንቃቸዋለሁ፣ እገረምባቸዋለሁ። ከዛ ቤት ሰጥተዋቸው አባት እናት ሆኖላቸው ሲኖሩ ይሄ philanthropy ነው። ይህን ለመስራት love for humanity መኖር አለበት። ከዛ አልፎ ደግሞ ልጆችን ሰብስበው የሚያሳድጉ፣ ለልጆች ቤት አድርገውላቸው ህፃናት ማሳደጊያ ጀምረው የሚያሳድጉ እንደሱ አይነት እንደ አበበች ጎበና፣ እንደ ክብር ዶክተር አበበች ጎበና፣ እንደ ሲስተር ዘቢደር አይነት ሰዎች philanthropy ነው። Love for humanity ነው። እኔ ባለፈው ብያለሁ፣ እንደ ቢኒያም አይነት ሰው አይቼ አላውቅም ብያለሁ። ቢኒያም በለጠ በጣም ነው የሚገርመኝ። ምንድን ነው እንደዛ የሚያታግለው? ለምንድን ነው እንደዛ የሚጨነቀው? ያንን ሁሉ አዛውንት ሰብስቦ፣ የአእምሮ ህሙማን ሰብስቦ እንደዛ የሚሆነው ምንድን ነው? ቆሞ የሚለምነው ለምንድን ነው? Philanthropy ነው። ጌርጌሴኖን ደግሞ አለ። ጌርጌሴኖን በዚሁ appreciate እያደረግናቸው እንሂድ ብዬ ነው ለአእምሮ ህሙማን፣ እና ይሄ philanthropy ይባላል። ለሰው ልጆች ያለ ፍቅር። ዛሬ ስለ ፍቅር ስናወራ መጨረሻ ላይ እንዲኖር እኔ አሁን በህይወቴ እንዲሳካልኝ የምፈልገው ነገር፣ እንዲሆንልኝ የምፈልገው ነገር ጵኒኤል፣ የፍቅር ሰው መሆን ነው የምፈልገው። የፍቅር ሰው ማለት romantic በሆነው ፍቅር ማለት ሳይሆን እሱም ችግር የለውም፣ ግን ሰውን የሚወድድ፣ fellow human being ን የሚወድድ፣ እንዲህ የማያቸውን ሰዎች የሚወድድ፣ ተሰጥቶኛል፣ ግን እንዲጨምርልኝ የምፈልገው በጣም ሰዎችን የሚያፈቅር፣ የሚያየውን ሰው በሙሉ የሚወድድ philanthropist፣ love for human being እንዲኖረኝ እፈልጋለሁ። እንደው ማደግ ሲባል አድጌ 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 እዛ ጋር መድረስ ነው የምፈልገው። ሰውን የሚወድድ፣ ሁሉን የሚጠሉኝንም የምወድድ፣ የሚቃወሙኝንም የምወድድ፣ የሚወዱኝንም የምወድድ መሆን እፈልጋለሁ እና philanthropy በጣም ኃይል አለው፣ በጣም ኃይል አለው። ይሄንን ልበል ብዬ ነው።
ያው እንግዲህ ይህን ካልክ ዶክተር፣ ወደ ቀደም ሲል የጠቀስነው የፍቅር አይነቶች ሀሳብ መወያየታችን ነው የምናመራው እና የፍቅር አይነቶች ስንል የተለያዩ ሀሳቦችን ይዘናል ዛሬ የፍቅር አይነቶች ብለን የምንጠቅሳቸው። ከነዛ መካከል ብዙ ጊዜ ሰዎች ፍቅርን ሲያስቡ የማያነሱት ወይም ደግሞ የማይጠቅሱት ይመስለኛል የመጀመሪያው ሀሳባችን ምንድን ነው? የመጀመሪያው ሀሳባችን ከፍቅር አይነቶች መካከል ራስን መውደድ። ብዙ ሰው ራስን መውደድ፣ ከራስ ጋር ፍቅር መያዝ፣ ራስን መውደድ የሚለውን ሀሳብ ከፍቅር አይነቶች ውስጥ የሚመድበው ራሱ አይመስለኝም። ፍቅር ሲባል ሁልጊዜ ከሌላ ሰው ጋር የሚመጣ ነገር ነው ወይም ደግሞ ከሌላ ሰው ጋር የሚገናኝ ነገር አድርገን ነው የምናስበው እና ከፍቅር አይነቶች መካከል የመጀመሪያው ራስን መውደድ ነው።
ራስን መውደድ።
የሚገርም ነው። እንዴት ነው እስኪ ራስን መውደድ?
Self love ይባላል። Philautia ም ይባላል። Philautia ወይም ደግሞ self love ይባላል። ራስሽን መውደድ፣ ባልንጀራህን እንደ ራስህ ውደድ ነው የተባልነው አይደል? ስለዚህ ራሴን እወዳለሁ ማለት ነው። ራስን መውደድ ይሄ selfish የሆነው ራስን መውደድ ሳይሆን የተሰጠኝን ማንነት፣ እኔነቴን እስከ ድካሜ በቃ ዶክተር ወዳጀን የሚባለውን ሰውዬ ልወደው ይገባል። ካልወደድኩት self hatred፣ ተቃራኒ እኮ self hatred ነው። ስለዚህ ራሴን selfish ይሄ በመስገብገብ ሳይሆን self acceptance፣ ራስን መቀበል፣ ራስን መውደድ እና ለራስ ቦታ መስጠት፣ ራስን መንከባከብ ነው self love። የምትወጃት ከሆነ እኮ ጵኔልን ትንከባከቢያታለሽ ራስሽ። ጵኔል ጵኔልን ትንከባከባታለች በደንብ። ምን ያህል ትንከባከባታለች? ትወዳታለች ጵኔል ጵኔልን?
እንዴ በደንብ። ብዙ ጊዜ ለራሳችን ያለንን ፍቅር አንገልጸውም ይመስለኛል እንጂ ሳንወድ ራሱን የሚጠላ ሰው ይኖራል። ግን ደግሞ ራሳችንን መውደድ በጣም ወሳኝነት አለው ብዬ አስባለሁኝ። እና እኔ አሁን ለምሳሌ ቆዳዬን የምንከባከበው፣ ምበላውን የምመርጠው፣ ሰውነቴ እንዳይበላሽ እያልኩ ነገሮችን የማደርገው፣ ልብስ ለራሴ የምገዛው ያው ለራስ ከመውደድ ራስን ከመንከባከብ ጋር የሚገናኝ ነገር ነው።
በትክክል ልትነግሪያትም ይገባል። ስታያት በመስተዋት እንደምትወጃት ልትነግሪያት ይገባል። ሌላ ሰው እንደሚወድሽ ከመንገሩ በፊት አንቺ ራስሽ ራስሽን መቀበልሽን፣ ጵኔልን እንደምትወጃት ልትነግሪያት ይገባል። እና ይሄኛው self love ነው ወይም philautia ይባላል። አስፈላጊ ነው። ራስ ወዳድነት አይደለም። ግን ከራስ accept ን ከማድረግ፣ ከዛ ራሴን ከወደድኩት አልጥለውም፣ ጤናዬን እንከባከባለሁ። አሁን እንዳልሽው መደረግ ያለበትን ሁሉ አደርግለታለሁ ለዚህ ሰውዬ ማለት ነው።
ሁለተኛው እንግዲህ የፍቅር አይነቶች መካከል ደግሞ የምናነሳው የጓደኝነት ፍቅር ነው። እስኪ ስለ ጓደኝነት ፍቅር ዶክተር ምን ትለናለህ?
ይሄ ደግሞ philia ይባላል ወይም affectionate love ይባላል። አሁን philia ከጓደኞችሽ ጋር ያለሽ ፍቅር ነው። አሁን እዚህ ስትሰሩ አያችኋለሁ ከነ ፍፄ ጋር፣ ከነ ሰላም ጋር፣ ከዛ አብራችሁ ፍቅር አላችሁ በደንብ። ይሄ ፍቅር ነው philia። ይሄኛው philia affectionate love የጓደኝነት ፍቅር ነው። ጓደኞች መካከል miss ይደራረጋሉ፣ እንገናኝ ይባባላሉ፣ ተገናኝተው ሻይ ይጠጣሉ። ከዛ ለምን አልመጣሽም ይሏታል፣ ቅር ይላታል፣ ይደዋወላሉ፣ enjoy ይደራረጋሉ፣ ውሏቸውን ያወራሉ፣ ሀዘናቸውን ያወራሉ፣ depression ካላቸው depression ኣቸውን አውጥተው ያወራሉ። እና ይሄ በጣም ጥሩ ፍቅር ነው። ይሄ በጓደኝነት ለምሳሌ ወንድ ሴት ወንድ ሴት ሊሆኑ ይችላሉ። Romantic የሆነው ፍቅር ግን የለም እነሱ መካከል፣ ይሄ ጾታዊ ፍቅር የለም። ግን enjoy ይደራረጋሉ። በቃ አብረው ይጫወታሉ፣ ይስቃሉ፣ life ኣቸውን ያወራሉ። እና ይሄ ሁለተኛው friendship love ነው።
ሶስተኛው ሀሳባችን ያው በጣም ጥልቅ ይመስለኛል። የቤተሰብ ፍቅር በህይወታችን ውስጥ ካጣነው ብዙ ዋጋም የምንከፍልበት ነገር ይመስለኛል እና የቤተሰብ ፍቅርስ እንዴት ነው?
የቤተሰብ ፍቅር ደግሞ family love ወይም storge ይባላል። ስም አላቸው። በግሪኮቹ ናቸው classify ያደረጓቸው እና family love storge ነው እና አባት ልጁን የሚወድበት ፍቅር፣ እናት ልጇን የምትወድበት ፍቅር፣ እህትማማቾች ራሳቸው የሚዋደዱበት ፍቅር፣ ቤት ውስጥ ያለ ፍቅር፣ enjoy የምታረጊው ፍቅር ነው። ይሄ storge family love። እኔ ፍቅር ማለት ምን ማለት እንደሆነ የገባኝ ከዛ በፊት የተለያየ አይነት ፍቅር አሳልፌያለሁ በህይወቴ። ግን የመጀመሪያዋ ልጄ ተወልዳ ከዛ በጨርቅ ተጠቅልላ ተኝታ እንደዚህ ሳያት፣ ከዛ እሷም እንደዚህ ስታየኝ ፍቅር ምን ማለት እንደሆነ ገባኝ። በቃ እዛ ጋር ነው የገባኝ ፍቅር ምን ማለት እንደሆነ። ከዛ እንደዚህ ሳቅፋት፣ እንደዚህ አንገቴ ላይ እንደዚህ ስትሆን፣ ከዛ እሷ ደግሞ ከኔ ላይ አትወርድም ነበረ። የመጀመሪያዋ ልጅ አሜን ትባላለች። ከዛ ከላዬ ላይ አትወርድም። ከዛ ደግሞ ትንሽ ከፍ ሲሉ ቢሮ ደርሰሽ ስትመጪ እግራቸው እንደዚህ እያደረጉ እንትን ገና ከውጭ ክላክስሽን ሲሰሙ they give you love። እና ማለት ፍቅር ማለት ይሄ ነው ለካ አልኩኝ። ማለት ኃይለኛው ፍቅር ይሄ ነው አልኩኝ።
በጣም በጣም።
እሷን የተማርኩት። ከዛ የነበረን attachment ማመን አትችይም። እሺ አትልም፣ ከኔ ላይ አትወርድም። ትስቃለች፣ ትጫወታለች ምናምን። የዛ ጊዜ እንደውም daddy አትለኝም፣ አፍ ስትፈታ ደግሞ ወዳጅዬ ነው የምትለኝ። I think ፍቅር ማለት ይሄ ነው አልኩኝ። ሁለተኛዋ ይችኛዋ አሜን ነች። ሁለተኛዋ ግሬስ ስትመጣ ደግሞ የበለጠ ደግሞ ፍቅር አስተማረችኝ እሷ ደግሞ። እና ሁለቱ ጋር ስጫወት ከሁለቱ ጋር እንዲህ ስል ወይ ጉድ ለካ ፍቅር ይሄ ነው አልኩኝ። እና ይሄኛው ፍቅር ነው family love ወይም storge የሚባለው ይሄ ነው። ይሄም በጣም powerful ነው። የመጀመሪያው self love ነው አልን፣ ራስን መውደድ። ከዛ የጓደኞች love ነው philia፣ affectionate love። ከዛ ደግሞ ይሄ ቤተሰብ ውስጥ ያለ ፍቅር በጣም ጠንካራ ያስተምሩሻል። ፍቅር ማለት አንዳንድ ሰው መናገር ይፈራል እንጂ ለምሳሌ በትዳር ውስጥ ሆኖ የትዳር ፍቅር አለ። ከዛ ደግሞ ልጅ ሲወለድ መጥቶ ድብልቅልቅሽን ነው የሚያወጡት አይደለም?
በጣም በጣም። የቤተሰብ ፍቅር ላይ እኔ በጣም የሚገርመኝ በተለይ ይሄ አሁን የገለጽከው ስሜት ሁሉም ወላጅ ጋር አለ ብዬ አስባለሁኝ። ወላጅ ሳትሆን በፊት መናገር የማትችለው፣ ልክ ስትወልድ ግን የምትረዳው ፍቅር አለ። የሆነ ነገር በቃ ውስጥህ ማንነትህ ቅይር ነው የሚለውና ምን አይነት ነገር ነው ውስጥ የገባው እስክትል ድረስ ልጆችህን የምትወድበት መውደድ በጣም ያስገርማል። ለዚህም ይመስለኛል እግዚአብሔር እኮ የመጨረሻውን የመጽሐፍ ቅዱስ ላይ ከባዱ ፈተና ብዬ የምለው አብርሃምን የጠየቀው ጥያቄ ነው። ልጅህን ከባድ ነው፣ ልታደርገው የማትችለው ነገር ነው እና የመጨረሻ ጥግ ድረስ የምንወድበትን ነገር እግዚአብሔር ራሱ አብርሃምን የፈተነበት ጥግ ድረስ ልጅን መጠየቅ ነው። እና ምድር ላይ በጣም የሚያስገርመኝ የሚያስደንቀኝ ፍቅር family እናታችንን የምንወድበት ልክ፣ ከዛ ስንወርድ ደግሞ ልጆቻችንን የምንወድበት ልክ እኔ እንጃ እኔ በጣም ያስገርመኛል። እና የቤተሰብ ፍቅር ትልቅ አንድ ልዩ የሆነ ቦታ ያለውም ነው።
አንቺ አሁን ቤተሰቦችን ሁሉ family member እንዳልሽው አባታችን የምንወድበትን ፍቅር፣ አንዳንዴ እኮ አባት ምንም ሳያደርግ ነው እኮ የሚወደደው። ምንም ማለት ምንም ስልሽ በጣም close አይደለም። በእኛ ባህል በበፊት በተለይ አባት የተወሰነ ጊዜ ነው የምታገኘው። ግን እንደዛም ሆኖ አባታቸውን ሲያድጉ በጣም ይወዳሉ፣ እናታቸውን በጣም ይወዳሉ። ከፈጣሪ የተሰጠ ነው ይሄ storge family love። በቃ ለቤተሰብ የሚዋደድበት ፍቅር ከእግዚአብሔር የተሰጠ፣ ከፈጣሪ የተሰጠ ፍቅር ነው። እንዲህ family ውስጥ የምትዋደጅበት ፍቅር ነው።
አዎ፣ እንግዲህ ቀጣይ የፍቅር አይነት የምናነሳው ደግሞ ብዙ ጊዜ ፍቅር ሲባል ወደ አይምሯችን የሚመጣው ይህ የፍቅር አይነት ነው ብዬ አስባለሁ። የጾታ ፍቅር የምንለው ነው እና የጾታ ፍቅር ላይ እንግዲህ ብዙ ሰዎች ብዙ ነገርን experience ያደርጋሉ ከጾታ ፍቅር ጋር ተያይዞ፣ ብዙ ሰዎችም ደግሞ ከዚህ ሀሳብ ጋር engage ያደርጋሉ ብዬ አስባለሁ እና የጾታ ፍቅርስ እንዴት ነው?
የጾታ ፍቅር ደግሞ romantic love ነው። Eros ነው ደግሞ የሚባለው፣ eros እና ይለያያል። አሁን ቅድም በጓደኞች መካከል አለን አይደለም? ጓደኞች መካከል ያለው ፍቅር አለ። አሁን አንድ ወንድ ጓደኛ ይኖርሻል አንቺ፣ ግን ሌላ feeling የለም በመካከላችሁ፣ ወደ ፍቅር ግንኙነት አትገቡ። ይሄኛው ግን አንቺን በ interest ማየት ይጀምራል። በሌላ የፍቅር አይን ማየት ይጀምራል። በአንቺ ላይ interested ይሆናል፣ ፍላጎት ይኖረዋል፣ የፍቅር ፍላጎት ይኖረዋል። የማያውቀው ስሜት ልብ ውስጥ ይሰማዋል። ከዛ እሷም ደግሞ እንደዚሁ ይሰማታል፣ ለሱ ውስጧ ሌላ feeling ይሰማታል፣ ከጓደኝነቱ ውጭ የሆነ። ብዙ ጊዜ የሚገጠምለት ፍቅር ነው።
ብዙ ጊዜ የሚዘፈንለት ፍቅር ነው ከሌሎቹ ፍቅር ይልቅ፣ እና ሰዎችን ፍቅር ያዘኝ የሚሉት ይሄኛውን ፍቅር ነው። እውነትም ሌሎች አይነቶች አሉ፣ fake የሆኑ ፍቅሮች አሉ። ይሄኛው ግን እውነተኛው በሚሆንበት ጊዜ ጥልቅ ነው የሚሆነው። በጣም ጥልቅ ፍቅር ነው። አንቺን ወዶሽ ሲያጣሽ እንኳን ካጣሽም በኋላ ስለ አንቺ መልካም ነገር ነው የሚመኘው። ምክንያቱም እውነተኛ ፍቅር ነው። የአንቺ ማደግ፣ የአንቺ መለምለም፣ የአንቺ ነገር መሳካት፣ የአንቺ ማግኘት ያስደስተዋል። አንቺም ደግሞ ለሱ ያለሽ ፍቅር እሱ ሲሳካለት ሲሆንለት ደስ ይልሻል። ክፉ እንዲነካው አትፈልጊም። ከዛ ደግሞ physical attraction አለ። ይሄ ባይኖር ኖሮ ሰዎች አይጋቡም ነበረ። ሰዎች ባይጋቡ ደግሞ ልጆች አይወለዱም ነበረ። ዘር አይቀጥልም ነበር። ስለዚህ የሰው ልጅ ዘር እንዲቀጥል ያደረገው ፍቅር ይሄኛው ፍቅር ነው። በትክክለኛው ሰዓት ከትክክለኛው ሰው ጋር ሲሆን፣ አሁን ለምሳሌ high school ተማሪዎች site love ምናምን ይላሉ። ምንም የማይጠቅም ፍቅር ነው። የትም የማይሄድ ፍቅር ነው። ወይም ከእሷ ፍቅር ይዞኝ እንደዚህ ይላሉ። እኛ ታላላቆች ስለሆንን ስላለፍንበት እነግራቸዋለን። Useless ነው። ጥናት ማጥናት ነው የሚሻለው። ግን ትክክለኛው እድሜ ላይ ከትክክለኛው ሰው ጋር ሲመጣ በጣም የሚያጽናናሽ፣ ለምሳሌ if you are in love፣ ፍቅር ውስጥ ከሆንሽ አንዳንድ ተግዳሮቶች እንኳን ሲገጥሙሽ ፍቅረኛሽን ታስቢያለሽ፣ ከዛ ትጽናኛለሽ። እኔ ፍቅረኛ ካለችኝ የሆነ ነገር ሲከፋኝ እሷን አስባታለሁ። ከዛ ከችግሬ ውስጥ በጣም አስፈላጊ፣ በጣም ልንረዳው የሚገባ ጥልቅ የሆነ ስሜት ነው። ይህም በጣም attraction፣ physical attraction ያለበት፣ ከዛ bodily contact ደግሞ አካላዊ መቀራረብም ያለበት ነው።
በዚህ ፍቅር ዙሪያ ስንሄድ ግን ያው እኔ I think ይመስለኛል በጣም አፍቃሪ ነኝ፣ አፈቅራለሁ ብዙ ጊዜ።
እስቲ እስቲ ተናገሪ፣ ተናዘዥ። ዛሬ ጉድ ነው።
አንተ ጋር ልመጣ ነበር እኮ ዶክተር። እንዴት ነው ፍቅር ላይ ልልክ? እኔ በጣም ፍቅር ይዘኛል ብዙ ጊዜ። እኔ እንጃ ፍቅር ላይ አፈቅራለሁ፣ ብቻ አፍቅሬ አውቃለሁ በጣም በደንብ ነው በቃ ማፈቅረው እንደዚህ አይነት ፍቅር ላይ እና
ከባድ ነው። ከባድ ፍቅር ውስጥ ነው የምትገቢው።
አዎ ከባድ፣ በቃ በጣም በጣም ከልቤ ነው የምወደው እና ይሄ የፍቅር አይነት ትንሽ ለመውጣት ራሱ ከዛ ነገር ለመላቀቅ ብዙ process ኦች የምታልፍበት ከባድ ነው እና እንዴት እናንተ ዶክተር እዚህ ላይ?
እኔ ይኸውልሽ መጀመሪያ 12ኛ ክፍል ሆኜ ተያዝኩኝ ተያዝኩኝ ነው የምለው እንደሆነ ነገር በደንብ ነው የተያዝኩት እና በቃ ምን ማለት እንደሆነ የገባኝ የዛ ጊዜ ነው። እንዴት የሚረብሸው አይነት ነው፣ በጣም የሚረብሽ ነው። ከዛ ዩኒቨርሲቲም ገባሁ። በጣም አፈቅራታለሁ ልጅቷን፣ ፍቅረኛዬን በጣም አፈቅራታለሁ። ከዛ ዩኒቨርሲቲም ገብቼ ቀጥሏል ፍቅሩ። መጨረሻ ላይ ምን ሆነ መሰለሽ? መማር አቃተኝ፣ በፍጹም መማር አቃተኝ። ውጤቴ ደግሞ ከኔ የሚጠበቀው straight A ነው፣ መስቀል ነው የሚጠበቀው። ከዛ መጨረሻ ላይ መወሰን ነበረብኝ። በትምህርትና በእሷ መካከል መምረጥ ነበረብኝ። ትምህርትን መረጥኩ። በቃ አልችልም አልኩ። ጥሩነቱ ውጭ ሀገር ሄደች፣ እሷ Europe ሄደች። ከዛ ተለማምጄዋለሁ፣ አይቼዋለሁ እኔም እና ያኛው ነው ግን የመጨረሻው strong የነበረው እሱ ነበረ። ከባድ እሱ ነበረ።
አዎ በጣም በጣም ብዙ ፈተናዎችንም የምናሳልፍበት ይመስለኛል። በተለይ ደግሞ እንደዚህ መምረጥ መለየት የሚለው ደረጃ ላይ ሲመጣ ትንሽ የሚከብደውም ይመስለኛል። ቀጣይ የምንመለከተው የፍቅር አይነት ደግሞ የሚዘልቅ ፍቅር ነው። የሚዘልቅ ፍቅር ምን ማለት ነው? ትንሽ ሀሳቡ ለየት አለብኝ።
ይሄኛው የሚዘልቅ ፍቅር enduring love ነው የሚባለው። ረዥም ጊዜ የሚቆይ ነው። አሁን romantic ፍቅር ቅድም አልሽ አንቺ ይዞኝ ያውቃል፣ ለቆሽ ያውቃል፣ እንደገና ይዞሽ ያውቃል አይደል? አፍቅረሻል፣ ከዛ ለቆሻል። Enduring love አንዳንድ ጊዜ አይተሻል፣ ባልና ሚስቶች 12 ሰዓት ላይ ቱታ አድርገው ወይ አንድ አይነት ቱታ አድርገው ወጥተው walk ሲያደርጉ አይተሻል። ቤት ውስጥ እኮ አብረው ነው የሚውሉት። Walk ለማድረግም ግን አብረው ነው የሚወጡት። Everywhere ሲሄዱ አብረው ናቸው። ይህ የሚዘልቅ ፍቅር ነው። በትዳር ውስጥ ለረዥም ጊዜ የሚቆይ የማይጠፋ፣ እንደ አለ ፍቅሩ በቃ affectionate ናቸው፣ ይዋደዳሉ። እሷ ባሏን ትወዳለች፣ ባልየው ሚስቱን ይወዳል። ሰው ፊት ሲገናኙ ፍቅራቸውን ይገላለጻሉ። እንዴት ነው እናንተ ከ30 ዓመት በኋላ በዚህ ፍቅር የምትኖሩት ትያቸዋለሽ። ይሄኛው ፍቅር ነው። 30 ዓመት የሚቆይ ነው። 40 ዓመት የሚቆይ ነው። ሳይሰለቻችሁ እንዲኖሩ የሚያደርጋቸው አሁን አብረው walk ያደርጋሉ፣ አብረው cook ያደርጋሉ፣ አብረው travel ያደርጋሉ። አንዳንዴ እንትን አለ አይደለም ወይ ዞር ሲል ማለት ይፈልጋል ባል፣ ወይ ዞር ማለት ትፈልጋለች ሚስት። እነሱ አይለያዩ፣ አይሰለቻቸውም። አንዳቸው ሌላቸውን አይሰለቹም። ይሄ ነው enduring love ማለት፣ የሚዘልቅ ፍቅር ማለት ይሄ ነው።
እዚህ ላይ የኔ እናትና አባት በጣም ጥሩ ምሳሌ የሚሆኑ ይመስለኛል። አንዳንዴ እኔ ራሱ ይገርመኛል። አባቴ እናቴን የሚወድበት ልክ እሷ ለሱ የምትገዛበት፣ የምታከብርበት፣ የሚኖሩበት እና እንግዲህ አሁን ወደ 30 ዓመት ሆኗቸዋል እና እኛ ጋር ይመጣሉ ለረፍት ወይ mother ብቻዋን ትመጣለች እኛን ለማየት ለ2 ለ3 ቀን እና ይደብረዋል አባቴ። በሁለተኛው ቀን ይደውላል። ቤቱን ብቻውን አድርገሹ እኔ እዚህ ብቻዬን ሆኜ በቃ እንትን ማለት ይጀምራል እና እሷም አይ በቃ እሱ ብቻውን ነው መሄድ አለብኝ ትልና እውነት ነው የምልህ አብረው እስካልመጡ ድረስ እሷ እኛ ጋር መታ 3 ቀን እንኳን አትቆይም። በቃ መሄድ አለብኝ ትልና ትመለሳለች። እና አብረው ከመጡ ነው ሳምንት 15 ቀን እኛ ቤት መቆየት የሚችሉት። እኛም ይሄን ስለምናውቅ ብቻዋን ከመጣች በቃ እንግዲህ አሁን ከ2 ቀን በኋላ ማሚ ትሄዳለች ማለት ነው የሚለውን ነገር እናስባለን። እና ከዚህ ሁሉ ዓመት በኋላ እንደዚህ አይነት ፍቅርን ስትመለከት በጣም የሚገርም ነው።
የሚያስቀና፣ ይሄ የሚያስቀና ፍቅር ነው። እንደው ሲገኝ ለረዥም ጊዜ የሚቆይ። አሁን የአንቺ አባትና እናት እንግዲህ 3 ቀን መጥተው ተመልሰሽ ነይ ሲባሉ በቃ miss አድርገዋል እኮ። ያ ጓደኛም ናቸው፣ ሚስትም ናቸው፣ partner ም ናቸው እና በጣም የሚያስገርም ነው። ጥሩ ጥሩ ምሳሌ ነው የሰጠሽን። እነሱን ማየት ይበቃል enduring love ን ለማየት።
ሁል ጊዜ ሳይ ስለምቀናባቸው ነው። ቀጣይ የምንመለከተው የፍቅር አይነት ደግሞ ፍቅር የሚመስል ፍቅር። ቃሉ ራሱ እንዴት ነው? ፍቅር የሚመስል ፍቅር ማለት ፍቅር ያልሆነ ማለት ነው።
ፍቅር ያልሆነ ማለት ነው። Infatuation ይባላል። Infatuation ማለት ለምሳሌ እኔ አንዲት ሴትን አገኘኋት airport፣ በቃ ታምራለች፣ ተዋወቅን፣ ስልክ ተለዋወጥን ምናምን። ከዛ የወደድኳት መሰለኝ ወይም እሷም መሰላት፣ text ተደራረግን ምናምን አልን፣ communicate አደረግን፣ ፍቅር ይመስላል። ከአንድ ሳምንት በኋላ የለም፣ ጭራሽ የለም። ወይ ትዝ አልላትም፣ ትዝ አትለኝም፣ ወይ ተገናኝተንም ሻይ ጠጥተን የመሰለን ፍቅር የለም። Infatuation ነው። ድንገት ተገናኝተሽ በጣም brief የሆነ ለአጭር ጊዜ የሚቆይ ፍቅር የሚመስል ግን እውነተኛ ያልሆነ ፍቅር ነው infatuation ማለት። እና አንዳንዴ ሲገጥም እንደዚህ አይነት ነገር እቺ ነገር infatuation ነች እላለሁ እኔ። እቺ infatuation ነች እና እስቲ ትንሽ ጊዜ ስጫትና እያት እላለሁ፣ አንድ 2 ሳምንት፣ ከዛ የለም፣ መስሏት ነው ወይ መስሎኝ ነው። እና infatuation ማለት እውነተኛ የሚመስል ፍቅር ደግሞ ይሄ ነው።
በጊዜ ነው ማወቅ የምንችለው ማለት ጊዜ በመስጠት ነው ማወቅ የምንችለው ፍቅር የሚመስል ፍቅር መሆኑ።
Exactly። ከዛ እንደዛ አይነት ስሜት ሲሰማሽ ደግሞ ይሄ ነገር አንደኛ ድንገት ነው የሚመጣው። ያንን ሰው አግኝተሽው የሆነ ቦታ አግኝተሽው የወደድሽው መሰለሽ። እንደዛ አይደለም። ልክ በቃ በ first sight እንደወደድሽው ነው የሚሰማሽ። ጊዜ ስጭው፣ አንድ ሳምንት 2 ሳምንት ጊዜ ስጭው የለም። ወይ ሰውየው ሲሄድ፣ ልጁ ሲሄድ ከዛ miss አታረጊውም። አጭር ጊዜ ይቆያል። ይሄ ነው infatuation ማለት።
ሰባተኛው የፍቅር አይነት ደግሞ ምንድን ነው? የሚያስጨንቅ ፍቅር።
አዎ።
ይሄ ያለ ብዙ ሰው ህይወት ውስጥም ያለ ይመስለኛል። የሚያስጨንቅ ፍቅር ምን አይነት ነው የሚያስጨንቅ ፍቅር?
የሚያስጨንቅ ፍቅር obsessive love ይባላል። Obsessive love ወይም manic love ይባላል። ምን አይነት መሰለሽ? ቅናት አለበት። አሁን ለምሳሌ ወንዱ በዚህ ፍቅር ከያዘው ይቀናል። የት ገባሽ ነው፣ የት ወጣሽ ነው፣ ስልክ ስደውል ለምን ስልክሽ አልተነሳም? ስልክሽን ካላነሳሽ እንዴት ስልክሽን አላነሳሽም? ከማን ጋር ነበርሽ ይላል። ስልክሽን ቶሎ ካነሳሽ ለምን ፈጥነሽ አነሳሽው ይላል። መስሪያ ቤት አሁን እንዲህ አይነት ፍቅር ያለው ሰው ላንቺ ካለ፣ obsessive love ካለ፣ እንዴት ነው ከእሱ ጋር ቁጭ ብለሽ interview የምትሰሪው ይልሻል። መስራት አትችይም።
ስትገቢ ይከተልሻል፣ ስትወጪ ይከተልሻል። Possessive ነው፣ የኔ ነች ነው። ለምን ሰው አያት ይላል እኮ። አብረሽ እየሄድሽ ሬስቶራንት ውስጥ አሁን ቁጭ ብለሽ የሆነ ሰው ካየሽ ለምን አያት ይላል። አንቺማ ካየሽ ጦርነት ነው የሚፈጠረው። አንቺ ዞር ብዬሽ የሆነ ሰው ካየሽ ጦርነት ተፈጠረ፣ በቃ ተጣላችሁ። እና በጣም ቅናት አለበት፣ በጣም ቁጥጥር አለበት። በጣም የኔ ብሎ ሰው እኮ ፍቅረኛው ትሆኛለሽ እንጂ እንደዚህ በቃ እንደዚህ ነው የሚያንቅሽ። ምንድነው አንቺ ቅናተኛ ቅናት አታልምጂኝ የሚል
ሙዚቃ አለ።
አለ የጸጋዬ እሸቱ። ደርሼ ብመጣ ከዘመዶችሽ ቤት ያስቆጣሻል እንዲህ ይሰማሻል ንዴት ይላል። የት ነው ሄደው? ደርሼ ብመጣ ከዘመዶችሽ ቤት ያስቆጣሻል እንዲህ ይሰማሻል ንዴት እና ቅናት አታልምጂኝ እኔ እኮ በቃ ታማኝ ነኝ እያለ ነው የሚለው። እና ደንበኛ classical obsessive love እዛ ሙዚቃ ውስጥ ትሰሚያለሽ። ግጥሙ ያ ነው በቃ የሚያሳየው። ዘመድ ቤት ሄዶ ነው የመጣው። እሷ ዘመዶች ቤትም ሄዶ ትቀናለች። ሴት ካናገረችው ትቀናለች። እና ይሄ obsessive love ነው። የጸጋዬ እሸቱ ዘፈን በደንብ ይገልጠዋል። አንቺ ቅናተኛ የሚለው።
ይሄ ጤናማ መሆኑ ትንሽ ከባድ ነው፣ አጠራጣሪ ነው። ለብዙ ነገርም ከፍተኛ የሆነ ችግር የሚያመጣ ይመስለኛል እንደዚህ አይነት ፍቅር።
በጣም ልክ ነሽ። ወደ ድብደባ ይወስዳል፣ ይማታል፣ ወይም እሷም ትማታለች። ሴቷም ላይም እኮ ይመጣል obsessive love። ለምን አየሃት? ከማን ጋር ነው ያወራኸው? ጸሐፊ ለምንድን ነው እንደዚህ የምትለብሰው? ምናምን ትልና ከዛ ወደ መማታት ልትመጣ ትችላለች፣ መቧጨር ልትመጣ ትችላለች። እሱም ደግሞ ሊመታት ይችላል። አፍቅሮ ገደላት የሚባለውም እኮ በዚህ ፍቅር ነው። ስላፈቀራት ገደላት የሚባለው ይሄ ነው። Dangerous፣ በጣም አደገኛ ነው። አስፈላጊ አይደለም። Disorder ነው። ወደ አደጋ ሊወስዳቸው የሚችል ነው እና ከባድ ነው።
ቀጣይ ሀሳባችን የአንድ ወገን ፍቅር ነው። የአንድ ወገን ፍቅር ስንል እንግዲህ በብዙ የፍቅር አይነቶች ውስጥ ይሄ ቤተሰብ፣ የፍቅር አጋር፣ የትዳር የምንለው፣ የጓደኝነት የምንለው ሁሉ ውስጥ ሊነሳ ይችላል። እንዴት ሲሆን የአንድ ወገን ፍቅር የምንለውስ?
One sided love ይባላል ወይም ደግሞ unrequited love ይባላል። One sided love በፍቅር ግንኙነት በወንድና በሴት መካከል ከሆነ ለምሳሌ ወንዱ በጣም ይወዳታል፣ በፍቅር ፍቅር ይዞታል። እሷስ ምንም ስሜት የላትም፣ ጭራሽ አላሰበችውም። እሱ ጥልቅ ፍቅር ውስጥ ገብቷል። ቢነግራትም እሷ ግን እንዲህ እኔ እኮ ወንድሜ እንደሆንክ ነው እኮ የማውቀው፣ ጓደኛ አይደለም እንዲህ እንዴት አሰብከው ሁሉ ልትል፣ በነገራት ቀን እንዴት አሰብከው ልትል ትችላለች። አንዳንድ ጓደኛሞች የሆኑና ወደ ፍቅር ይለወጥባቸዋል። ከዛ ወደ ፍቅር ሲለወጥ እሱ ስታወራ አይኗን እያየ ምን እያለ ጥልቅ የሆነ ፍቅር ውስጥ ገብቷል። እሷስ እሷ የምታውቀው ጓደኛዋ እንደሆነ ነው። ስለዚህ non reciprocal ነው unrequited የሚባለው። እሱ ያፈቅራታል፣ እሷ ጋር ዜሮ፣ ምን እንደዛ ስሜት የለም። ለረዥም ጊዜ በዚህ መልክ ሊቆዩ ይችላሉ። ሳይነግራትም ሊቆይ ይችላል። ነግሯትም እንዲህ ልትል ትችላለች። ምን ማለትህ ነው? ወንድም አይደለህ እንዲህ አንተ ልትለው ትችላለች። ወይ ደግሞ እሷ ወዳው እሱ ደግሞ ጭራሽ ሀሳብ ውስጥ የለም፣ እህቱ ጓደኛው እንደሆነች ነው የሚያውቀው። እና ይሄ one sided ፍቅር ማለት ነው።
የአንድ ወገን ፍቅርም ብዙዎች ያሉበት የፍቅር አይነት ነው ብዬ አስባለሁ። ቀጣይ ግን የጨዋታ ፍቅርን ነው የምናነሳው።
ጨዋታ ፍቅር ይሄ playful love ይባላል። Playful love ማለት ዝም ብሎ flirt ማድረግ ነው። Flirt ማድረግ ለምሳሌ መስሪያ ቤት አብረው ይሰራሉ፣ እንዲሁ ይለካከፋሉ። ይወዳታል፣ ግን ወዴትም የማይሄድ ፍቅር ነው። ግን የሆነ comment ያደርጋል። አንቺ እኮ ስታምሪ ይላል፣ ዓይንሽ ያምራል ይላል፣ ከዛ ምናምን ይላል። እሷም እንደዚህ ትላለች። ወይ ሻይ ሊጠጡ ይችላሉ፣ ግን date አያደርጉም፣ ወዴትም አይሄዱም። እንዲሁ ለዓመታት ሊቀጥል ይችላል። ወይ እሷ በሌላ እስክትወሰድ እሱ በሌላ እስኪወሰድ ድረስ እንዲሁ playful የሆነ፣ ግን ይወዳታል እኮ፣ ትወደዋለች፣ ግን የትም አይሄድም። በቃ እዛው ቢሮ ውስጥ በመለካከፍ፣ በቀልድ፣ በጨዋታ ውስጥ ያለ ፍቅር ነው። ግን miss ይደራረጋሉ። እሷ ከሌለች ቅር ይለዋል፣ እሱ ከሌለው ቅር ይላታል። ይሄ ደግሞ playful love ይባላል።
ስለዚህ እንደዚህ አይነት ህይወት ውስጥ ያሉ እንግዲህ አንዱ የፍቅር አይነት ውስጥ ነው ያሉት ማለት ነው።
አንዱ የፍቅር አይነት ውስጥ ናቸው። የትም አይሄድም። ከነቁ አሁን ይሄንን ሲያውቁ አሀ እዚህ ውስጥ ነው ያለነው እኮ ይሄ ነገር ብለው ወይ ይተውታል። ምክንያቱም ሌላ ፍቅር ሊከለክልባቸው ይችላል። ይሄኛው ዝም ብሎ ጊዜ ይፈጃል። እና ይሄ ነው።
መጨረሻ ላይ እንግዲህ የምናነሳው የፍቅር አይነት ደግሞ ዋጋ የሚያስከፍል ፍቅር የምንለው ወይም ደግሞ agape love የምንለው ነው። ይህስ የፍቅር አይነት ምንድን ነው?
Agape love ዋጋ የሚያስከፍል፣ I think የፍቅሮቹ ሁሉ ትልቅ ፍቅር ይሄ ነው። ከእግዚአብሔር የሆነ ነው። ዋጋ የምትከፍይበት ነው። ያለ ምክንያት ነው የምትወጂው። ይሄ ለወንድ አይደለም፣ ለሴት አይደለም። በቃ ሰውን ወደሽ ያለ ምክንያት ተወደናል። ያለ ምክንያት የምንወድበት ፍቅር ነው። በቃ ዋጋ ያስከፍላል። ያለሽን ትሰጫለሽ፣ ጊዜሽን ትሰጫለሽ፣ extra mile ትሄጃለሽ፣ ሩቅ መንገድ ትሄጃለሽ። የማይጠፋ ነው፣ ቋሚ ነው። ከፍቅሮች ሁሉ የከበረውና ትልቁ ፍቅር ይሄ ነው። ለእኛም ደግሞ እንድንዋደድ የተሰጠን፣ ሁላችን በሁላችን እንድንዋደድ የተሰጠን ደግሞ ይሄኛው ፍቅር ነው። በክርስትና እምነት የእግዚአብሔር ልጅ ሲመጣ መስቀል ላይ የሞተበት ምክንያት ፍቅር ነው። ይሄኛው ፍቅር sacrificial፣ ምንም ምክንያት አልነበረውም። ግን ሰውን ከመውደዱ የተነሳ፣ ከታላቅ ፍቅሩ የተነሳ ራሱን አሳልፎ የሰጠበት፣ እነዛ የሚሰቅሉትን እኮ መጣል ይችል ነበር። ግን ወደ ዓለም የመጣበት፣ መጨረሻ ላይም ደግሞ በደም ተለውሶ መስቀል ላይ የተሰቀለበት ፍቅር፣ ወደዛ የወሰደው ፍቅር፣ ራሱን አሳልፎ የሰጠበት ፍቅር፣ እሱ አጋፔ ፍቅር ነው።
እዚህ ፍቅር ላይ ፍቅር ሰጥቶ መቀበል ነው የሚለው ነገር አይሰራም ማለት ነው።
አይሰራም። በጣም thank you very much። የለውም። ይሄ expect አታደርጊም። ብትቀበይ ጥሩ ነው፣ ግን ላትቀበይ ትችያለሽ። You just give love። ዝም ብለሽ መውደድ፣ ዝም ብለሽ ማድረግ፣ ይህ ከላይ የሚሰጥ ነው። ልብሽ ይቃጠላል ያንን ሰው ሰዎችን በመውደድና ታረጊላቸዋለሽ። ይሄ ጥሩ ነው እና agape love ደግሞ ይሄ ነው።
እንግዲህ 10 ያህል ነጥቦችን የፍቅር አይነቶችን አነሳንና እነዚህን ሁሉ የፍቅር አይነቶች ስንመለከት ይሄ የፍቅር አይነት ሁሉ የማይነካው ሰው አለ ብዬ አላስብም። ዓለማችን ላይ አሁን የምንመለከታቸው በርካታ ነገሮች አሉ። በዘር፣ በቆዳ፣ በ color፣ በብዙ ነገሮች የሚነሱ ነገሮች አሉ። እነዛን ሁሉ የምናጠፋበት አንዱ ትልቁ ነገር ፍቅር ነው ብዬ አስባለሁኝ እና ፍቅር ኃያል ነው የሚለው ነገር እውነትም ፍቅር ኃያል ነው እንድንል ያደርገናል። በእነዚህ በተመለከትናቸው ነገሮች ሁሉ ውስጥ ሰው የፍቅርን ኃያልነት በዛ ማለት በዚህ ይመለከተዋል ብዬ አስባለሁኝ እና መነሻችን የነበረው የፍቅር ኃያልነት አለ። ስለዚህ ወደዛ ሀሳብ እንመለሳለን። እነዚህ ሁሉ የፍቅር አይነቶችን ከተመለከትን ፍቅር እንዴት ነው? ኃያል ነው ወይ?
በጣም ኃያል ነው። በጣም ኃያል ነው። Philanthropy የሚባለው በተለይ ለሰው ልጆች ያለ ፍቅር፣ እነዚህም ሁሉ ከአንዳንዶቹ ከ manic ፍቅር፣ ይሄ ከሚያሳብ ከሱ ውጭ፣ ከ infatuation ውጭ አስፈላጊ ፍቅሮች አሉ። ካየናቸው ውስጥ በጣም በጣም የቤተሰብ ፍቅር፣ የጓደኝነት ፍቅር፣ ራስን መውደድ፣ romantic የሆነው የጾታዊ ፍቅር ሁሉም ያስፈልጋሉ ከጥቂቶቹ በስተቀር። ከዛ ግን በአጠቃላይ በፍቅር የተሞላ ስብዕና፣ ሰውን የሚወድድ ስብዕና፣ ሰውን የሚወድድ ማንነት፣ ጀጅ የማያደርግ። የተለያየ ሙያ ላይ አርቲስቶችን አገኛለሁ፣ ድምፃውያንን አገኛለሁ፣ የተለያየ ስራ ላይ ያሉ ይህ ጀጅ የማያደርግ ዝም ብሎ ፍቅርን የሚሰጥ ማንነት እኔ የምመኘው እሱን ነው እንዲሆንልኝ የምፈልገው። ምክንያቱም powerful ነው። እንደው ለሰዎች ስለ ፈጣሪ መንገር ፈልገሽ ከሆነ፣ ስለ እግዚአብሔር ማውራት ከፈለግሽ እንኳን ስለ እሱ ሳትናገሪ ፍቅርን በማሳየት፣ መወደዳቸውን በማሳየት፣ እንዴት የእሱን ፍቅር አንቺ ውስጥ ያደርግና ሰዎች እንደምትወጃቸው ስታይ ከዛ ይጠይቃል። Question፣ ለምንድን ነው የሚወደኝ ይሄ ሰውዬ ይላሉ። እና unconditional ነው። በዚህኛው በዛኛው በዛኛው ስላለው ስለሌለው፣ ይሄኛውን ስለሚሰራ ያኛውን ስለሚሰራ አይደለም። ግን ትወጃቸዋለሽ። ሁሉንም በዚህ ከፈጣሪ በሆነው ፍቅር ትወጃቸዋለሽ። በጣም ኃይል አለው። ሰዎችን የመቀየር ኃይል አለው። Counseling ላይም አለው። Counseling ላይ የሚመጡ ሰዎችን ስትወጃቸውና ወደሻቸው counsel ስታደርጊያቸውና ዝም ብሎ እንደ profession እሺ ምን ተሰምቶሽ ነው ምን ስትያቸው ይለያያል። ግን deep የሆነ ፍቅር ለእነሱ ኖሮሽ ስታደርጊው ይለያል። አስተማሪ ያለ ፍቅር ሲያስተምርና በፍቅር ሲያስተምር ይለያያል። ሐኪሙ ያለ ፍቅር ዝም ብሎ mechanical ሆኖ ሲያክምና care አድርጎ patient ኡን ወዶት ሲያክም ይለያያል። ሀገራችን ምንድን ነው የሚያስፈልጋት?
ፍቅር በቃ ፈውሳችን እኮ ፍቅር ነው። አሁን መጸለይም ያለብን ፍቅር በህዝባችን መካከል እንዲፈስ ነው። ከዛ ፍቅር ሲፈስ ጥላቻ ይወጣል፣ ጥላቻ ይወጣል። እና በፍቅር የተሞላን ህዝቦች ጎብኚዎች መጥተው አይተውን ኢትዮጵያኖችማ they love each other፣ በጣም የሚገርም ፍቅር በመካከላቸው አለ እንዲባሉ ነው የምንፈልገው፣ እንድንባል ነው የምንፈልገው። እና ይሄ ኃይል ነው። ፍቅር ይሆንልን፣ ከሰማይ ፍቅር ይውረድልን፣ ጥላቻ ከምድራችን ይወገድልን፣ እርስ በርሳችን እንድንዋደድ እግዚአብሔር ይርዳን እና ቤታችን የፍቅር ቤት ይሁን፣ ልባችን የፍቅር ቤት ይሁን። ይህንን ነው ማለት የምችለው ብንል።
አሜን ብለናል። አሜን ብያለሁ። እኔም እንግዲህ ሁሉም ተመልካቾች በያሉበት አሜን ብለው እንደተቀበሉ እርግጠኛ ነኝ። ዛሬ ስለ ፍቅር ኃያልነት በጣም በርካታ ሀሳቦችን አነሳን፣ ተነጋገርን። እንዲሁም ደግሞ ስለ ፍቅር አይነቶች አውርተናል እና እኔ ያለሁበት ፍቅር የትኛው ነው፣ የሚያስፈልገኝ ፍቅር የትኛው ነው፣ ማያስፈልገኝ ፍቅር የትኛው ነው ብለው ተመልካቾች በራሳቸው ቢለዩ፣ እንዲሁም ደግሞ ዶክተር መጨረሻ ላይ እንዳልከው ስብዕናችንን ሙሉ በፍቅር መገንባት ወደምንችልበት ማንነት ለማደግ ጥረት ብናደርግ መልካም ነው እንላለን። እንግዲህ የቀረን ዛሬ የዕለቱ የእውቀት አልማዞች አንኳር መልእክት በዶክተር ወደ እናንተ የሚደርስበት ሰዓት ነው። እስኪ እሱን ደግሞ ተከታትለን አብረን እንመለሳለን።
ክቡራትና ክቡራን፣ ዛሬ ስለ ፍቅር ስናወራ ተመልክታችኋል፣ አዳምጣችኋል። እኔና ጋዜጠኛ ጵኒኤል ተስፋዬ። አሁን ደግሞ ትንሽ ለመጨመር ነው። እውቁ ድምፃዊ አለማየሁ እሸቴ አንድ የሙዚቃ ስራ አለው። ከሰው ቤት እንጀራ ካልጫው መረቁ፣ የእናት ቤት ይሻላል ዘንጋዳው ደረቁ ይላል። ከሰው ቤት እንጀራ ካልጫው መረቁ፣ የእናት ቤት ይሻላል ዘንጋዳው ደረቁ ይላል። ከዛ ደግሞ እንደዚህ የሚለው በጣም ልቤን ይነካኛል። እናት ለምን ትሙት ትኑር አጎንብሳ፣ የምታሳድግ ናት በችጋር ተጠብሳ ደግሞ ይላል። እናት ለምን ትሙት ትኑር አጎንብሳ፣ የምታሳድግ ናት በችግር ተጠብሳ ይላል። በጣም በጣም ልብ ይነካል። አሁን ስለ ፍቅሮች ስናወራ ሁሉንም አይነት አይተናል። የቤተሰብ ፍቅር አይተናል። የእናት ፍቅር ግን ይለይብኛል። የእናት ፍቅር የተለየ ነው። በጣም አስገራሚ ነው። ሁላችንም፣ እኔም እናንተም ሁላችንም እንዳንከራከር ተደርጎ ማህተም አለን። እዚች ሆዳችን ላይ አንዲት ጠባሳ አለች፣ ውስጥ ውስጥ የገባች አንዲት ጠባሳ አለች፣ እምብርት የምትባል፣ umbilicus የምትባል። እሷ ማስረጃ ነች፣ የእናትን ማንነት ማስረጃ ነች። ምክንያቱም እዚህ ቦታ ላይ ማህፀን ውስጥ እያለን umbilical cord የሚባል ገመድ ነበረ። ርዝመቱ 50 ሴንቲሜትር የሚሆን umbilical cord የሚባል ነገር ነበረ። ከእናታችን ማህፀን ጋር ከ placenta ው ጋር የሚገናኝ 50 ሴንቲሜትር የሆነ umbilical cord ነበረ። በዛ cord ምን ነበር የምናደርገው? እናታችን ማህፀን ውስጥ ሆነን ከምትበላው እንካፈላለን፣ ከምትጠጣው እንካፈላለን፣ ከምትተነፍሰው እንወስዳለን። ከሷ በ umbilical cord ኡ በኩል እንወስድ ነበር ውስጥ ሆነን። ከተወለድን በኋላስ? ከተወለድን በኋላ ደግሞ ጡት መጥባት የሚባል ነገር አለ። ሕፃኑ ጡት ይጠባል። እሷ ከበላችው ላይ ምርጥ የተባለው ነገር፣ ማህፀን ውስጥም ሆኖ ልጁ ከተወለደም በኋላ ጡት እየጠባ እሷ ከበላችው ከጠጣችው ውስጥ ምርጥ የተባለውን ነገር ነው የሚወስደው። እንዲህ ነው ያደገው። ከዛ ድክ ድክ ሲል ስጋቷ፣ እንክብካቤዋ፣ የእናት ፍቅር፣ ፍቅርን ማየት ከፈለግን እናት ለልጇ ያላትን ፍቅር ማየት በጣም ተገቢ ነው ብዬ እላለሁ። ስለዚህ ምን ይሁን ምን ይሁን እናቶቻችሁን ፍቅር ስጧቸው። ሁል ጊዜ ፍቅር ስጧቸው። ወጣቶች ከሆናችሁ እያቀፋችሁ እየሳማችሁ እናቴ እወድሻለሁ፣ ማሚ እወድሻለሁ ብላችሁ እናቶቻችሁን ፍቅር መግቧቸው። ያደረጉት ነገር እነሱ በጣም ብዙ ነው። ማህፀን ካላችሁ ጀምሮ የሰሩት ነገር የሆነው ነገር በጣም ብዙ ነውና ፍቅር ስጧቸው፣ ክብር ስጧቸው። እነሱን የምታከብሩበት ቀን አዘጋጁ። ሶስት አራት ከዛም የበለጠ ልጆች ወልደው ያሳደጉ ከሆነ እስቲ ፕሮግራም አዘጋጁና appreciate አድርጓቸው፣ ስጦታ ስጧቸው። ለእናቶች ክብር ይገባል። ለወለዱ እናቶች ክብር ይገባል። ልጆች ለወለዱልን እናቶች ክብር ይገባል። ልንንከባከባቸው ይገባል እና ለእናቶች ክብር ይሰጥ ነው። በተለይ ደግሞ አሁን ጫን ማለት የምፈልገው፣ emphasize ማድረግ የምፈልገው፣ የተለያየ ችግር ወይም neurodevelopmental የሆኑ ችግሮች ያላቸው ልጆችን ወልደው እያሳደጉ ያሉ እናቶች፣ ኦቲዝም፣ autistic የሆነ በ autism spectrum ውስጥ ያሉ ልጆችን ወልደው እያሳደጉ ያሉ እናቶች፣ Down syndrome ያላቸው ልጆች ወልደው እያሳደጉ ያሉ እናቶች፣ ሌላ mental retardation እና የተለያዩ ችግር ያለባቸውን፣ challenge ያለባቸውን ወልደው እያሳደጉ ያሉ እናቶች፣ እነሱ ደግሞ እጥፍ ክብር ይገባቸዋል። እጥፍ እንክብካቤ ይገባቸዋል። ዘመዶቻችሁ መካከል እንደዚህ አይነት እናቶች ካሉ አግዟቸው፣ አበርቷቸው፣ ጎበዝ በሏቸው። እነዚህ ችግሮች እርግማን አይደሉም በፍጹም። እነዚህ ችግሮች የርኩስ መንፈስ ጋር ግንኙነት የላቸውም። እነዚህ ምክንያታቸው ሌላ ነው። ስለዚህ እነዚህ ልጆች እንዲንከባከቡ እርዳታ፣ እገዛ ያስፈልጋቸዋልና አግዟቸው። ክብር ለእናቶች ይሁን። ስጦታ ለእናቶቻችሁ ስጡ። ይሄንን ነው እኔም ደግሞ ለእናቶች ያለኝን አክብሮት በዚህ ፕሮግራም መግለጽ እፈልጋለሁ። አመሰግናለሁ።
ተመልካቾቻችን፣ እንግዲህ ስለ ፍቅር ሀያልነት የተወያየንበት የእውቀት አልማዞች ቆይታችን የተመለከታችሁትን ይመስል ነበረ። በተለይ ደግሞ በተለያዩ የ social media አማራጮች የምትመለከቱን ተመልካቾች የእናንተን ሀሳብ ብታጋሩን በጣም ደስ ይለናል። እንዲሁም ደግሞ ዶክተር በውይይት እንዲያነሳው የምትፈልጓቸው ሀሳቦች ካሉ እነሱንም ብትጠቁሙን አየት አድርገን እንግዲህ አስፈላጊ ነው ብለን ያመንባቸውን ሀሳቦች መልሰን ወደ እናንተ እናደርሳለን። እስካሁን ግን አብራችሁን ስለቆያችሁ፣ ከኛ ጋር ስለነበራችሁ፣ ጊዜያችሁን ስለሰጣችሁን እጅግ በጣም አድርገን እናመሰግናለን። ሳምንት የተለየ ርዕሰ ጉዳይ ይዘን ከዶክተር ጋር ተመልሰን እንመጣለን። እስከ ሳምንት እንግዲህ መልካም ሳምንት ይሁንላችሁ።